አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ ተጀምሯል። ጥቅምት 15 ቀን 2015 ዓ.ም ዕለተ ማክሰኞ ላይ እንገኛለን። በመረጃ ጥንቅራችን የምንመለከታቸውን አበይት ጉዳዮች አስቀድመን እናስታውቃችሁ። ከበርካታ የህወሓት መሪዎች ተነጥለው መቀሌ ላይ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል በትላንትናው ምሽት ለኢትዮጵያ ሕዝብ፣ ለኤርትራ ሕዝብና ለመከላከያ ሰራዊት እንደዚሁም ለአማራ ፋኖ አባላት አስገራሚ ጥሪ አቅርበዋል። ደብረጽዮን እየተካሄደ የሚገኘውን ውጊያ በተመለከተ በቁጥጥራቸው ስር ለሚገኘው የመቀለና የአካባቢው ሕዝብ መልእክት አስተላልፈዋል። በመረጃ ጥንቅራችን ዝርዝሩን እናስደምጣችኋለን። በኢትዮጵያ ጥምር ጦር ቁጥጥር ስር በገቡ የትግራይ ክልል አካባቢዎችና በህወሓት ይዞታ ስር በሚገኙ ሌሎች የትግራይ ክልል ግዛቶች የተሰሙ መረጃዎች ምንድን ናቸው? በመረጃ ጥንቅራችን የሚዳሰስ ሌላኛው ጉዳያችን ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። ለቻናላችን አዲስ የሆናችሁም subscribe ያደረጋችሁ ወዳጅነታችሁን እንደ ሁልጊዜው አጠናክሩ ስንል በአክብሮት ጋብዘናችኋል። ወደ ዝርዝር መረጃችን እናምራችሁ። የህወሓት መሪዎች ከትላንት በስቲያ በአሜሪካ የጦር ሰራዊት አባላት ተከበው ወደ ደቡብ አፍሪካ መሄዳቸው የሚታወቅ ነው። ትግራይ ክልል መቀለ ከተማ ብቻቸውን ቀሩ እየተባሉ የሚገኙት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ናቸው። ደብረጽዮን በትላንትናው ምሽት ከመቀለ ያሰሙት አነጋጋሪ ጥሪም በርካቶች እየተቀባበሉት ይገኛል። በዚህ ሰዓት በህወሓት ቁጥጥር ስር ይገኛል የተባለ የሚገለጽለት የትግራይ ክልል ግዛት መቀለና አካባቢው ወይንም የእንደርታ ውቅሮና መሰል አካባቢዎች ናቸው በሚል እየተገለጸ ይገኛል። ደብረጽዮን ገብረ ሚካኤል ግን የኢትዮጵያ ጥምር ጦር በዚህ ሰዓት የተቀዳጀው ጊዜያዊ ድል ወይንም ጊዜያዊ ልዕልና ነው ሲሉ ገልጸውታል። ደብረጽዮን በዚህ ሰዓት ማንኛውም ወገን ማወቅ ያለበት ከህዝብ ጋር አንዳችም ጸብ እንደሌለ ነው ሲሉ ተማጽነዋል። ህወሓት ከአማራ ከኤርትራም ሆነ ከአፋር ህዝብ ጋር አንዳችም ጠብ የለበትም። እየታገልን የምንገኘው መብታችንን ተነፍገን በግፍ እየተጨፈጨፍን በመሆኑ አሻፈረኝ ብለን ለመብታችን በመነሳት ነው ሲሉም ተደምጠዋል። የህወሓቱ ሊቀመንበር ይቀጥላሉ። እያካሄድን የምንገኘው ትግላችን ለየትኛውም ህዝብ የሚጠቅም ሆኖ ሊወሰድ የሚገባ በመሆኑ ምሳሌ የሚሆን ነው። ጸረ ህዝብ ትግል እያካሄድን አንገኝም፣ ልንደገፍ ይገባል ሲሉ ነው የተናገሩት። የኢትዮጵያ ሀገር መከላከያ ሰራዊት በቁጥጥር ስር ያስገባቸውን የትግራይ ክልል አካባቢዎችን ለቆ መውጣት አለበት ሲሉ ጥሪ ያቀረቡት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሶስተኛውን ዙር ጦርነት ራሳቸው እንደጀመሩት ግን በይፋ ከመናገር ተቆጥበዋል። የኢትዮጵያ መከላከያ ሰራዊት ህዝብ መሃል ገብቶ ጦርነት ማካሄዱን መተኮሱን ያቆም ያሉት ደብረጽዮን የአማራና የኤርትራ ልጆች ትግራይ መጥተው ለምን ይሞታሉ? የኦሮሞ ሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ልጆች ወደ ክልላችን የሚያስገባ ፖለቲካዊና ወታደራዊ ፍላጎትስ አላቸው ወይ ሲሉም ይጠይቃሉ። ወደ ክልላችን የገቡ ኃይሎች በፍጥነት እንዲወጡም እንጠይቃለን ባይ ናቸው። ነገሮች ካለቁ በኋላ ለመጀመሪያ ጊዜ ከብዙ መጥፋት ማግስት ብቅ ያሉት ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበር ወደ ኤርትራ ህዝብም መልእክት አስተላልፈዋል። ለኤርትራ ህዝብና ለዓመታት ላካሄደው ትግል አጋርና ወዳጅ በመሆናችን እንዴት ይህ ሁሉ በደል በላያችን ላይ ይፈጽምብናል፣ ይደርስብናል፣ እንዴትስ እንጨፈጭፋለን ሲሉም ወቀሳቸውን አስተላልፈዋል። ለኤርትራ ህዝብ ወዳጅ ነን፣ ለኤርትራ መብት እንቆማለን ስላለን ለምን እንጨፈጨፋለን? ይህንን ከኤርትራ ህዝብ አንጠብቅም። ያለቦታችን ገብተን የማይሆን ታሪክ፣ አሳፋሪ ታሪክ እየሰራ ነውና መመለስ አለብን ብላችሁ መጠየቅ አለባችሁ። ከትግራይ መሬትም ለቃችሁ ውጡ ሲሉ ለኤርትራ መከላከያ ሰራዊት መልእክታቸውን አስተላልፈዋል። በዚህ ሰዓት እየወጉን የሚገኙ ኃይሎች የባዕድ ኃይል ጋብዘው ስለ ሉዓላዊነት ሲያወሩ እንመለከታቸዋለን። የባዕድ ኃይል ጋብዘህ የራስን ወገን እየደበደብክ በምትገኝበት በዚህ ሰዓት ስለ ሉዓላዊነት ማውራት አሳፋሪ ነው ሲሉም ገልጸውታል። በኢትዮጵያ ህዝብ ተወካዮች ምክር ቤት አሸባሪ ተብለው የተፈረጀውን ህወሓት እየመሩ የሚገኙት ዶክተር ደብረጽዮን ለሉዓላዊነት እየታገልን የምንገኘው እኛ ነን የሚሉት ሊቀመንበሩ ትግላችንም ከጸረ ሉዓላዊ ኃይሎች ጋር ነው ብለውታል። ይህን ይበሉ እንጂ ከሱዳንና ከግብጽ እንደዚሁም የምዕራቡ ዓለም ጋር እየሰሩ ናቸው። በኢትዮጵያ መከላከያ ሰራዊት ላይ ጭፍጨፋ በመፈጸም የመጨረሻውን የሀገር ክህደት ወንጀል እየሰሩ ናቸው በሚል እየቀረበባቸው የሚገኘውን ውንጀላ ግን ለማስታወስ አልደፈሩም። የህወሓቱ ሊቀመንበር መግለጫቸው ይቀጥላል። በዚህ ሰዓት ይህ ሁሉ ወጣት እየረገፈ የሚገኘው የአምባገነኖችንና የፋሽስቶችን ስልጣን ለማራዘም ነው። እኛ ምን አደረግን ሲሉ ይጠይቃሉ። ይህ ሁሉ መዓት የሚወርድብን ምን ባጠፋን ነው? ለመብታችን ስለቆምን ነው ወይ ሲሉም ይጠይቃሉ። በዚህ ጦርነት እየተሳተፋችሁ ያላችሁ ራሳችሁን ከወዲሁ በማግለል ተባበሩን ሲሉም ጥያቄ አቅርበዋል። ከዚህ ጦርነት ራሳችሁን አግልሉ፣ ቢያንስ ይህንን በማድረግ ተባበሩን ባይ ናቸው። ቀሪው ህዝብም እየተካሄደ የሚገኘውን ጦርነት እንድታስቆሙ በጉጉት እየጠበቅናችሁ ነው በማለትም ጥሪ አቅርበዋል። የአማራና ኤርትራ ልጆች ትግራይ መጥተው ለምን ይሞታሉ? ለምንስ ደም እንቀባለን? በቃን፣ በቁጥጥር ስር የገቡ ግዛቶቻችንን ለቃችሁ ውጡልን ብለዋል የህወሓቱ ሊቀመንበር። መቀለ ብቻ የቀራቸው ደብረጽዮን በሰላምም በጦርነቱም ድሉ የእኛ ነው ሲሉም ተደምጠዋል። በስተመጨረሻ ጥምር ጦር በሚል የሚጠቀሱትና ከኢትዮጵያ ሀገር መከላከያ ሰራዊት ጋር በአንድነት ቆመው እየተዋጉ የሚገኙትና ከወትሮ በተለየ መልኩ በተጠናከረ ቁመና ላይ ይገኛሉ የሚባሉትን የአማራ ፋኖችን በተመለከተ ፋኖች ጋር ጸብ የለንም፣ ልዩነት ካለን እንኳን ሽማግሌዎች አሉን አይደል? ነባር ባህሎች አሉን እኮ፣ ቁጭ ብለን ለምን አንነጋገርም ሲሉም ጥያቄ አቅርበዋል። ወደኛ ለምን ትተኩሳላችሁ? የአማራ ልጆች ትግራይ መጥተውስ ለምን ይሞታሉ? ሲሉም ተደምጠዋል። ደብረጽዮን በትግራይ ቴሌቪዥን በድምፀ ወያኔ ትላንት በሰጡት መግለጫ ያስተላለፉት መልእክት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን አሁንም እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የኢትዮጵያ ጥምር ጦር ነጻ ባወጣቸው የትግራይ ክልል አካባቢዎች መሰረተ ልማቶች እንደዚሁም የሰብአዊ እርዳታዎችን ለማድረስ በዝግጅት ላይ እንደሆነ የሚታወቅ ነው። ለአብነት ያክል ወደ ሽሬና ወደ ራያ አላማጣ፣ ኮረም እንደዚሁም የዋግኽምራ ብሔረሰብ አስተዳደር ዞንና የትግራይ ክልል በሚዋሰንባቸው አካባቢዎች የዕለት ደራሽ ምግቦችን እያደረሰ እንደሚገኝ ይታወቃል። ከሽሬ ቀጥሎ በቁጥጥር ስር በገቡት የአድዋ፣ አክሱምና አዲግራት ከተሞችን በተመሳሳይ መሰረተ ልማቶችን ለማስጀመር እንደዚሁም ሰብአዊ እርዳታዎችን ለማድረስ በዝግጅት ላይ እንደሚገኝ እየተነገረ ይገኛል። ነገር ግን ዛሬ በቢቢሲ ላይ የወጡ መረጃዎች እንደሚያሳዩት ከሆነ በትግራይ ክልል የሚገኙ ዜጎች በጦርነቱ ጉዳት ይደርስብናል በሚል ቀያቸውን ለቀው እየወጡ ይገኛል ይላል። በተደጋጋሚ ጸረ ኢትዮጵያ የሆኑ መረጃዎችና ሪፖርቶችን ያወጣል በሚል የሚከሰሰው አምነስቲ ኢንተርናሽናል የትግራይ ነዋሪዎች ጥቃት ይደርስብናል በሚል ስጋት ውስጥ እንደገቡ ነው በትናንትናው ዕለት ያወጣው ሪፖርት የሚያሳየው። ነዋሪዎቹ ግድያ፣ መደፈርና ሌሎች መጠነ ሰፊ የመብት ጥሰቶች ዳግም ይከሰታል የሚል ፍርሃት ላይ ናቸው ብለዋል። የትግራይ ክልል ነዋሪዎች መከላከያ ሰራዊትና ጥምር ጦሩ ከዚህ ቀደም ተቆጣጥሯቸው በነበረበት ወቅት ወሲባዊ ጥቃቶች፣ ግድያዎችና ስልታዊ ጥቃቶች እንደገና ሊፈጸምብን ይችላል በሚል ፍራቻ ላይ ናቸው በሚል ነው የምስራቅና ደቡብ አፍሪካ የአምነስቲ ኢንተርናሽናል ዳይሬክተር ሙሊያ ሞያናዳ ተናግሯል ሲል ቢቢሲ በዘገባው ያተተው። ነገር ግን መከላከያ ሰራዊትና ጥምር ጦሩ በተቆጣጠራቸው የትግራይ ክልል አካባቢዎች የሚወጡ መረጃዎች እንደሚያሳዩት ከሆነ ህዝቡ በደስታ ጥምር ጦሩን እየተቀበለው እንደሆነ፣ አንዳችም ግጭት ወይንም የህዝብና የሰራዊቱ ቅራኔ እንዳልታየ፣ ይልቁንስ በደስታ ጥምር ጦሩን ተቀብለው በሰላም ለመኖር ዝግጁ መሆናቸውን የሚያሳዩ ናቸው በሚል እየተገለጸ ይገኛል። አምነስቲ ኢንተርናሽናል ግን ወታደራዊ የሚሆኑ ሲቪል ባለስልጣናት በጦር ኃይሎቻቸው የሚፈጸሙ የጦር ወንጀሎችን ለመከላከልና ለህግ የማቅረብ ግዴታ እንዳላቸው ሊገነዘቡ ይገባል ሲል ጥሪ አቅርበዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።